ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጧቸው አጫጭር መረጃዎች ውስጥ በምዕራብ ሸዋ ኢሉ ገላን ወረዳ ኦቦራ ቀራሩ ቀበሌ ገበሬ ማህበር በኦነግ ሸኔ ቁጥጥር ስር መውደቁ ተነግሯል። በዚህም ብሔር ተኮር ግድያዎችን እየፈጸመ ይገኛል። ይህንን መረጃ የማሰማችሁ ይሆናል። ሌላ የማሰማችሁ መረጃ እንደሚታወቀው የሴቶች ቀን ተከብሯል። በዚህ ዕለት ሴቶችን አስመልክቶ የወጣ አስደንጋጭ መረጃ አለ። እሱንም የማሰማችሁ ይሆናል። በሌላ መረጃ ስለ ሸገር ዳቦና አወዛጋቢ ስለሆነው የሩሲያ የነዳጅ ማዕቀብ መረጃዎችን ይዤ መጥቻለሁ። የማስደምጣችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትናና በአክብሮት እየጠየቅኩኝ ለቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን ነክታችሁ የደወል ምልክቱን ተጭነው የእኛ ቤተሰብ እንዲሆኑ ጋብዛለሁ። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቹ አለፍኩኝ። በምዕራብ ሸዋ ኢሉ ገላን ወረዳ ኦቦራ ቀራሩ ቀበሌ ገበሬ ማህበር በኦነግ ሸኔ ቁጥጥር ስር ወድቋል። እስካሁን የአንድ ቤተሰብ አባላት የሆኑ አምስት ሰዎች ተረሽነዋል። ስድስት የብልጽግና የቀበሌ የካቢኔ አባላት ደግሞ ታፍነው ተወስደዋል። ከተረሸኑት መሃል አንደኛ አቶ ታምራት ገብሬ የብዙዎች አባት የሆኑ ታዋቂ የአጥንት ስብራት ወጌሻ፣ ሰው ከብትም ሲሰበር የሚጠግኑ የታወቁ ታዋቂ እጀ መድኃኒት ተወዳጅ ሐኪም ተረሽነዋል። ሁለተኛ መብራቱ ታምራት ልጃቸው ነው። ወይኔ አባቴም ብሎ ሲሄድ አባቱ ሬሳ ላይ ረሽነውታል። አባዬ ወንድሜ ብሎ ያለቀሰው ሶስተኛው ክንዱ ታምራት በአባቱና በወንድሙ አስክሬን ላይ ረሽነውታል። የሟች አባት ወንድም አቶ ተመስገን ገብሬ ወንድሜም ብሎ ከጎረቤት ዘሎ ሲመጣ እሱንም አራተኛ አድርገው ረሽነውታል። የአባቱን መረሸን ሰምቶ የመጣው አቶ ሀብቴ ተመስገንንም አምስተኛ አድርገው ረሽነውታል። የአንድ ቤተሰብ አባላት ወንዶች በሙሉ ተመርጠው ተረሽነዋል። ገዳዮቹ ረሽነው ከሄዱ በኋላ ሲነጋ የመንግስት የጸጥታ ኃይል ነኝ የሚል የኦሮሚያ ልዩ ኃይል መጥቷል። አስክሬኖቹንም ለቅሞ አንድም ቤተሰብ በሌለበት እንዳይገኝ በተደረገበት በእጃጂ ቅዱስ ሚካኤል ቤተ ክርስቲያን ቀብሯቸዋል። በአጠቃላይ በአስፓልት ላይ ያሉ ከተሞች ሳይቀር የምዕራብ ኦሮሚያ በኦነግ ሸኔ መተካቱን እንግዲህ ዘመድኩን በቀለ መረጃ አሰባስቦ እንካችሁ ብሎናል። ይሄ እጅግ በጣም አሳፋሪና አስደንጋጭ ተግባር እንግዲህ ተከስቷል። የተለመደ ሆኗል በዚህ አካባቢ። መንግስትም እርምጃ እንዲወስድ ብዙ ጊዜ ተጠይቋል። ነገር ግን የኦነግ ሸኔ ቡድን እየተስፋፋ መሆኑ አሁንም እየተነገረ ይገኛል። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። ወደ ሌላኛው መረጃዬ አለፍኩኝ። ማርች 8 ወይም የሴቶች ቀን ለምን ይከበራል? ከሶስት ሴቶች አንዷ በሕይወት ዘመኗ ተደፍራለች። UN ነው ይህንን መረጃ ያወጣው። በዓለማችን ዕድሜያቸው ከ15 እስከ 44 የሆኑ ሴቶች ከካንሰር፣ ከጦርነት፣ ከመኪና አደጋ፣ የወባ በሽታ ይልቅ አስገድዶ የመድፈር ስጋት ያሳስባቸዋል። 603 ሚሊዮን ሴቶች ጾታዊ ጥቃት ወንጀል ባልሆነባቸው ሀገራት ውስጥ ይኖራሉ። በአሁኑ ወቅት በዓለማችን 700 ሚሊዮን ያህል ሴቶች ዕድሜያቸው 18 ዓመት በታች ሆነው ያገቡ ሲሆን 250 ሚሊዮን ሴቶች ደግሞ ዕድሜያቸው 15 ዓመት በታች ሆነው ያገቡ ናቸው። ይህንን ደግሞ ዩኒሴፍ ነው መረጃውን ያወጣው። በዓመቱ በዓለም ላይ ከ600 እስከ 800 ሺህ ህገወጥ የሰዎች ዝውውሮች ይካሄዳሉ። ከሚካሄዱት ህገወጥ ሰዎች ዝውውር ከአምስቱ አራቱ ሴቶች ናቸው። በየዓመቱ 62 ሚሊዮን ሴቶች የትምህርት ዕድል አያገኙም። የዓለማችን 116 ሚሊዮን ሴት ተማሪዎች 25% ያህሉን የሴት ተማሪዎች ቁጥር ይይዛል። አንደኛ ደረጃ ትምህርታቸውን አያጠናቅቁም። በዓለማችን ለሴቶች የሚከፈለው ክፍያ ከወንዶች አንጻር ከ60 እስከ 75% ያነሰ ነው። 155 ሀገራት ሴቶችን ኢኮኖሚ ተጠቃሚነት የሚገድብ ሕጎች ሲኖሯቸው 100 ሀገራት ደግሞ ሴቶች የሚሰሩትን የሥራ አይነት ገድበዋል። በየደቂቃው አንድ እናት በወሊድ ምክንያት ትሞታለች። በዓለማችን 200 ሚሊዮን ሴቶች በግዳጅ ይገረዛሉ። በዓለማችን 200 ሚሊዮን ሴቶች ደግሞ በግዳጅ ይገረዛሉ ሲል World Health Organization ይህንን መረጃ ሰጥቷል። እንግዲህ የተለያዩ ተቋማት ናቸው። የተከበራችሁ አድማጭና ተመልካቾቼ፣ እነዚህ አሁን የነገርኳቸውን በቁጥር የተቀመጡ መረጃዎችን የተናገሩትና እንግዲህ በዓለም ላይ ሴቶች በጭቆና ውስጥ እንዳሉ የሚያሳይ መሆኑ እየተነገረ ይገኛል። እንግዲህ ለዛም ነው March 8 የሚከበረው። ሲከበር እነዚህ ነገሮች ይቁሙ፣ ይሄ ቀን ሲከበር እንግዲህ እነዚህ ሀሳቦች እየተተነተኑ ጥቃቶች እንዳይደርሱ እንዲቆሙ ይደረጋል ማለት ነው። በእርግጥ March 8 ብቻ አይደለም ሴቶች ሀሳብ መንጸባረቅ ያለበት፣ ሁሌም 365 ቀናትም ስለ ሴቶች ልንሟገት ካጠገባቸው ልንቆምላቸው ይገባል እያልን እናሳስባለን። ወደ ሌላኛው መረጃ አለፍኩኝ። በስንዴ ዋጋ መጨመር ምክንያት አቅርቦቱ ቀንሶ የነበረው የሸገር ዳቦ ከዚህ ሳምንት ጀምሮ ወደ አቅርቦት ስራው እንደሚመለስ ተገልጿል። ፋብሪካው ወደ ስራ እንዲመለስ በእያንዳንዱ ዳቦ ላይ የከተማ መስተዳድሩ 1 ብር ከ14 ሳንቲም ድጎማ ማድረጉን የተገለጸ ሲሆን የከተማ አስተዳደሩ በዓመት 613 ሚሊዮን ብር ድጎማ እንደሚያደርግ የአዲስ አበባ ከተማ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ናቸው የገለጹት። ከዚህ ሳምንት ጀምሮ በ2 ብር ከ10 ሳንቲም መከፋፈሉን እንደሚቀጥል ተገልጿል። መንግስት ካደረገው ድጎማ በተጨማሪ የተወሰነ የዋጋ ማሻሻያ በማስፈለጉ ከዚህ በፊት ይቀርብበት ከነበረው የዋጋ መጠን ተጨማሪ ተደርጎ ወደ ማከፋፈያ ሂደቱ እንደሚገባ ተገልጿል። ፋብሪካው ሙሉ በሙሉ የሚባል ደረጃ ወደ ምርት ሂደት በመግባት በቀን ከ700 እስከ 800 ሺህ ዳቦ በማምረት በአዲስ አበባና ዙሪያው ባሉ ከ400 በላይ ሱቆች ምርቱን ያከፋፍላል ተብሏል። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ ባለፈው የአድዋ በዓል ሲከበር ወጣቶች ይህንን ሀሳብ አንስተውት ነበር። ሸገር ዳቦ አንረሳሽም ሲሉ ሲሳለቁ ነበር። እንግዲህ አስተካክለው አሁን ወደ ስራ ሊገቡ መንግስት ሀሳቡን እየገለጸ ይገኛል። ይሄ ጥሩ ነው። ህዝብ ጥቆማ ሲሰጥ መንግስትም በዛ አካባቢ መረባረብ ጥሩ ነው። መልሳችሁ በሌላም ጉዳዮች ላይ ፈጣን ይሁን እያልኩኝ ወደ ሌላኛው መረጃ ያለፍኩኝ። ሩሲያ ከነዳጅ ምርት ግዢ ክልከላ ጋር በተያያዘ ምዕራባውያንን አስጠነቀቀች። ሩሲያ ምዕራባውያንን የነዳጅ ምርቷ ላይ ማዕቀብ የሚጥሉ ከሆነ በዓለም ገበያ ያልተጠበቀ አደጋ ሊከሰት ይችላል ስትል አስጠነቀቀች። የሩሲያ የነዳጅ ምርቷ ላይ እቀባ ከተጣለ አንድ በርሜል ድፍድፍ ነዳጅ እስከ 300 የአሜሪካ ዶላር ሊደርስ እንደሚችል ገልጻለች። የሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ ከሩሲያ የነዳጅና ሌሎች የኃይል አማራጮችን መቀበል ማቆም ከፈለጋችሁ መቀጠል ትችላላችሁ፣ ምርቶቻችንን ወዴት ማዞር እንዳለብን ጠንቅቀን እናውቃለን ብለዋል። የሩሲያ ማስጠንቀቂያ የመጣው አሜሪካና የአውሮፓ ሀገሮች የሩሲያን ነዳጅና የጋዝ ምርት ወደ ሀገራቸው እንዳይገባ በመከልከል ሩሲያን ለመቅጣት አስበዋል መባሉን ተከትሎ ነው። ሩሲያ 40%ቱን የአውሮፓ የጋዝ አቅርቦት የምትሸፍን ሲሆን በዓለም ላይ ግንባር ቀደም ከሆኑ የነዳጅ አቅራቢ ሀገራት አንዷ ነች። በሌላ ዜና የአሜሪካው ፕሬዝዳንት ጆ ባይደን ዩናይትድ ስቴትስ ሁሉንም የሩሲያ ዘይትና ጋዝ ወደ ሀገር ውስጥ እንደማታስገባ አስታውቀዋል። ጆ ባይደን ከሩሲያ ወደ ሀገራቸው በሚገባው ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። የተከበራችሁ አድማጭና ተመልካቾቼ፣ እስካሁን ስታደምጡት የነበረው መረጃ ይህንን ይመስላል። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።